ማርያምን ተው በሉ። አትጥራት የሚለኝ፣ ስሟን ሳወድሳት የሚከለክለኝ፣ የእሱን ነፃ ፈቃድ እየተጠቀመ የኔን ነፃ ፈቃድ ለምን ተቃወመ? ቀጥል ሳሚ፣ ቁጭ በሉ ግን። አዲሱ ዝማሬ። ማነው ማርያምን ተው አትጥራት የሚለኝ፣ ስሟን ሳወድሳት የሚከለክለኝ፣ የእሱን ነፃ ፈቃድ እየተጠቀመ የኔን ነፃ ፈቃድ ለምን ተቃወመ? ማነው ማርያምን ተው አትጥራት የሚለኝ፣ ስሟን ሳወድሳት የሚከለክለኝ፣ የእሱን ነፃ ፈቃድ እየተጠቀመ የኔን ነፃ ፈቃድ ለምን ተቃወመ? የእሱን ነፃ ፈቃድ እየተጠቀመ የኔን ነፃ ፈቃድ ለምን ተቃወመ? ማነው ማርያምን ተው አትጥራት የሚለኝ፣ ስሟን ሳወድሳት የሚከለክለኝ፣ የእሱን ነፃ ፈቃድ እየተጠቀመ የኔን ነፃ ፈቃድ ለምን ተቃወመ? ያንቺን ወዳጅነት አጥብቄ ስለያዝኩ በጸረ ማርያሞች ብቶን የተወገዝኩ መቼም ቅር አይለኝ፣ ደስተኛ ነኝ እኔ ማምላክ የልጅሽ ያንቺን በመሆኔ። ተዋት ሲሉኝማ ብሶብኛል ጭራሽ እያልኳት ባዘኔ ነሽ በጭንቄ ደራሽ። በሚጠሏት መሃል ስሟን እየጠራው የጠላቴን ጭንቀት ሐዘን አበዛለሁ። ማነው ማርያምን ተው አትጥራት የሚለኝ፣ ስሟን ሳወድሳት የሚከለክለኝ፣ የእሱን ነፃ ፈቃድ እየተጠቀመ የኔን ነፃ ፈቃድ ለምን ተቃወመ? ከጽንሰት ጀምሮ እስከ ዕርገቱ ድረስ ያልተለያዩትን ሌለኝ ክፉ መንፈስ እንቅልፉን በማጣት ሌት ተቀን ቢዞርም ሳምረው ይቅር እንጂ ማርያምን አልተውም። ይከፋዋል ብዬ ወገንና ዘመድ አልል ወደ ኋላ ማርያምን ከመውደድ። በውስጣቸው ያለው የእመቤቴ ጠላት ስሟን ሰምቶ ይቃጠል በጩኸት ስጠራት። ማነው ማርያምን ተው አትጥራት የሚለኝ፣ ስሟን ሳወድሳት የሚከለክለኝ፣ የእሱን ነፃ ፈቃድ እየተጠቀመ የኔን ነፃ ፈቃድ ለምን ተቃወመ? ጽዮንን ክበቧት እናታችን በሉ የተባለው ትንቢት እንዲፈጸም ቃሉ ቀራንዮ ላይ ሰጠን ምስጋና እግዚአብሔር ትውልድ ሁሉ ብፅዕት እያላት እንዲኖር በችንካር በጅራፍ በደም የታጠበ በከባድ ስቃይ ውስጥ ስለኛ አሰበ። የሚወዳት እናቱን ለሚወደን ሰጥቷል። ታዲያ ፍቅር ሌላ በምን ይገለጣል? ማነው ማርያምን ተው አትጥራት የሚለኝ፣ ስሟን ሳወድሳት የሚከለክለኝ፣ በሷ የሔዋን መርገሟ ያንስ ይሆናል እንጂ የሚለው አይበዛ። በልጇ ቤዛነት ነፍሱ ለተገዛ ማርያም ማርያም ይላል ቢመረመር ደሜ፣ አርጋልኝ እንዲጻፍ በሕይወት መዝገብ ስሜ። ቆይ ጠላት እስከሚያጣ ስሟን ማይሰማበት አወድሳታለሁ በቀንም በሌሊት። ማነው ማርያምን ተወደሹ አትጥራት የሚለኝ? ስሟን ሳወድሳት የሚከለክለኝ? የእሱን ነፃ ፈቃድ እየተጠቀመ የኔን ነፃ ፈቃድ ለምን ተቃወመ?
ማነው ማርያምን ተው?
ማነው ማርያም አትጥራት የሚለኝ? ስሟን ሳወድሳት
የሚከለክለኝ?
የእሱን ነፃ
እየተጠቀመ የኔን ነፃ ፈቃድ ለምን ተቃወመ? የመጨረሻ ማነው ማርያም ተው?
ማነው ማርያምን ተው አትጥራት የሚለኝ? ስሟን ሳወድሳት የሚከለክለኝ? የእሱን ነፃ ፈቃድ እየተጠቀመ የኔን ነፃ ፈቃድ ለምን ተቃወመ?
ቅዱሳን ትሑታን ናቸው፣ ይሰገድላቸዋል። ትንቢተ ዳንኤል ምዕራፍ 2 ቁጥር 46ም ላይ ናቡከደነጾር ለዳንኤል ይላል የሕልሙን ፍቺ ሲያስታውቀው ሰገደለት ይላል። በአንደኛ ነገሥት ምዕራፍ 18 ቁጥር 7 እስከ 8 አብዩድ በዋሻ ለተደበቁ ነቢያት ስንቅ ሲያቀባብል የነበረው እርሱ ኤልያስን ባየ ጊዜ ሰገደ ይላል። ወገኖቼ ለቅዱሳን፣ ለጻድቃን፣ ለሰማዕታት መስገድ ማምለክ ሳይሆን ማክበር ነው። በኦርቶዶክስ እኮ ይላሉ ቅዱሳንን ትሰብካላችሁ ብለው ነው ሰው የሚወስዱት። ቅዱሳንን አዎ እንሰብካለን። የምንሰብከው በሁለት ምክንያት ነው። እንዲያውቁ የምፈልገው ወደ ቅዱሳን ሂዱ ያለን ዛሬ እዚህ ተሰብስበው እርግጠኛ ሁኑ። ወደ ቅዱሳን ሂዱ ያለ ማን ነው?
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አባቶች ካህናት፣ መምህራን ወንጌል፣ ዘማሪያን፣ የሰንበት ተማሪዎች እንደ ሰማይ ከዋክብት አምራችሁና ደምቃችሁ በእግዚአብሔር የምሕረት አደባባይ የምትታዩ አባቶች፣ እናቶች፣ እህቶች፣ ወንድሞች፣ ሕፃናትም ጭምር እንደምን ዋላችሁ? እንደምን ሰነበታችሁ? እንደምን ቆያችሁ?
በተለያየ ክፍል እስከ ክፍል 15 ድረስ የያዝነው አንድ ትምህርት አለ። ሰው ለምን ሃይማኖቱን ይቀይራል? ለምን ተዋህዶ እምነቱን ጥሎ ይሄዳል? ለምን ማዕተብ ይበጥሳል? እስቲ አንድ ነገር በሉ። ሰው ለምን ሃይማኖቱን ይቀይራል? ሰው ለምን ማዕተቡን ይበጥሳል? ሰው ለምን ቤተክርስቲያንን ጥሎ ይሄዳል? በቃ በዚች ላይ አንዷን ነጥብ ከቻልኩ ሁለቱን እነግራችኋለሁ። እግዚአብሔር ይግለጽልን። እግዚአብሔር አምላካችን ሩቅ አይተው ቅርብ ለሚቀሩ ሳይሆን መንግስቱን ያዘጋጀው እስከ መጨረሻው ድረስ በጽናት ለሚጓዙ ነው። ውብ ጅምሮች በውብ ፍጻሜ ካልታጀቡ በቀር ጽድቅን ሊያመጡ አይችሉም። ብዙዎች በመንፈስ ጀምረው በስጋ ቀርተዋል። ሕፃን ልጅ አደገ የሚባለው በመጀመሪያ ቀን፣ በሁለተኛው ዓመት፣ በመጀመሪያው ዓመት ልደቱን ስላከበረ ብቻ ሳይሆን እድገቱን ጠብቆ 13 14 ዓመትም ላይ ከፍ ብሎ ስናይ ነው። ነገር ግን በ12 ዓመቱ የ1 ዓመትና የ2 ዓመት የሰውነት ቅርጽ ብቻ ይዞ ሰውነቱ ሳይፋፋና አካሉ ሳይደረጅ ብናየው ወላጆች ከደስታ ይልቅ ልባችን በሐዘን ይሞላል። አለማደግ ያሳዝናል። ቤተ ክርስቲያንም በ40ና በ80 ቀን ወልዳናለች፣ ተወልደናል። ያኛው የስጋ ከግዙፉ ከሚታየው ተወልደን እሱ የሚሞት ስለሆነ ከማይሞተው ከማይጠፋው ዘር ድጋሚ ተወልደናል።
አዲሱን ዓለም ስለወረስን አሮጌውን ዓለም ትተነዋል እና በዚህ ውስጥ መሰረቱ ተጥሏል። ግን የግድ ማደግ ያስፈልጋል። የጥምቀት ክርስትና በጥምቀት መሰረትነት ይጀመራል፣ በደቀ መዝሙርነት ይጠናቀቃል ማለት ነው እና እስከ መጨረሻው ድረስ ልንሮጥ ያስፈልጋል፣ ልንጓዝ ያስፈልጋል። በዚህ ውስጥ እግዚአብሔር ወዳየልን አገር ወደ መንግስቱ ስንወርስ መስበክ መሰበክ ብቻ ጽድቅ አይሆንም። እስከ መጨረሻው መጽናት ነው። ኦርቶዶክስ ትክክል ናት፣ እውነት ናት። ታዲያ ሰው እቺ ከእውነተኛዋ መንገድ ለምንድን ነው እየወጣ የሚሄደው ስንል በመጀመሪያ ደረጃ አንድ ከብዙ ካየናቸው ውስጥ በየትም ቦታ ያልሰማናቸው ዛሬ ግን የምንሰማው ምንድን ነው? በኦርቶዶክስ ቤተክርስቲያን ቅዱሳን፣ ጻድቃን፣ ሰማዕታት ይመለካሉ። ስለዚህ ቅዱሳን፣ ጻድቃን፣ ሰማዕታት ስለሚመለኩ ይላሉ መናፍቃኑ፣ ና ጌታን ተቀበል፣ እውነተኛውን አምላክ እውነተኛውን አምልኮ አምልክ፣ ጥርት ያለውን ወንጌል ስማ። እዚህ ግን ትክክለኛ መጽሐፍ ቅዱሱ እየተተረጎመ እየተገበረ አይደለም፣ ሸፍጥ ተሰርቷል። ቅዱሳን፣ ጻድቃን፣ ሰማዕታት እነ ጊዮርጊስ፣ እነ ቅድስት አርሴማ፣ እነ ሰማዕቱ ቅዱስ መርቆሬዎስ ኢየሱስን ሸፍነውታል እንዳይመለክ። ስለዚህ ናና በትክክል ጌታን አግኘው። አሁን ግን ኦርቶዶክስ ውስጥ ጌታ የለም። የጌታን ቦታ ተክተው ቁጭ ያሉት ቅዱሳን፣ ጻድቃን፣ ሰማዕታቱ ናቸው ይላሉ። በዚህ ምክንያት በእውነት ብዙ ሰዎችን አሳጥተውናል። እኔ እንኳን በግሌ የማውቃቸው ብዙ እህቶቻችንና ወንድሞቻችን በገጠር በከተማ አሉ። አንዳንዶች አብያተ ክርስቲያናትም ተዘግተዋል። በኢሉባቦር ብቻ እንኳን ቅርብ ጊዜ ባለኝ መረጃ ወደ 45 አብያተ ክርስቲያናት የተዘጉ ናቸው። በባሌም፣ በጅጅጋም፣ በዶዶላም፣ በአርሲም፣ በሐረርም፣ በድሬዳዋም፣ እንደዚሁ ደግሞ በዚህ በወለጋ በቂልጡ ካራ፣ በአሶሳ፣ በነጆ፣ በመንዲ፣ በሁሉም ቦታዎች ጥናቶችን ስናይ ትልቁ የምዕራባውያን ስልት የራሳቸውን ልጆች ገለው አብያተ ክርስቲያናት ዘግተው ጭፈራ ቤት አድርገው እግዚአብሔር የለሽ ከሆኑ በኋላ አሁን የወጣት ሀብት ያለው እዚህ ኢትዮጵያ ኦርቶዶክስ ስለሆነ ይህን ትውልድ ወደዛ ለማፍለስ በእኛው ሰዎች የእኛን ሰዎች ፈረስ አድርገው መጽሐፍ ቅዱሱን አስይዘው ወደ ትውልዱ መጥተው እየሰሩ ያሉት ከፍተኛ ስራ አለ። ከነዛ መካከል ምንድነው አንዱ ሰው ለምን ማተብ በጠስክ ሲሉት ጌታን በትክክል አላመልክም ነበረ ይላል። አሁን ግን ጌታን አገኘሁት ነው የብዙ ሰው ምክንያት። ይሄ ግን ትክክል አይደለም። ቤተክርስቲያኒቷን ካለማወቅ ነው። 40 ዓመት ድንጋይ ውሃ ውስጥ ቢቆይ ዋና አይችልም። ሰውን በኦርቶዶክስ ስላደገ ብቻ ኦርቶዶክስን ያውቃል ማለት አይደለም። ስለ እግዚአብሔር ማወቅና እግዚአብሔርን ማወቅ በጣም የተለያዩ ነገሮች ናቸው። ሰዎች ስለ ኦርቶዶክስ እንዳጠቃላይ ያውቃሉ። ኦርቶዶክስ ተዋሕዶ ምን ትላለች ብለው በትክክል ግን ላያውቋት ይችላሉ። እና ብዙ ሰው ከሚያታሉበት እኛም ግንዛቤ እንዲኖረንና ሌሎች እንድናስረዳ የሚያስፈልገው ማንቂያው እንዲህ ይላል። የምናምነውን እንደማናምን የማናምነውን እንደምናምን አድርገው በማህበረሰብ ውስጥ በማስረጽ ከእኛ ሰዎችን መንጠቅናችን ቤተ ክርስቲያን እርቃኗን አስቀርቶ ሕንፃዋን ወደ ሙዚየምነት የመቀየር እቅድና ዓላማ አላቸው። በዛም አንድ ታድሶ መናፍቃንን ውስጥ በማስገባት በኦርቶዶክስ በጀት መዋቅር ውስጥ ገብተው ህዝቡን ነጠላ የለበሰ መናፍቅ እንዲሆን ማድረግ ነው። ለአቅመ ጴንጤነት ማብቃት ማለት ነው። አንዳንዶቹ ደግሞ በውጭ ሆነው በቀጥታ በመጽሐፍ በቴሌቪዥን ጣቢያም በየመንገዱም በየመንደሩም በጓደኛም በመዝሙራቸውም በሚችሉት ሁሉ ሰውን ከዚህ የማፍለስ ዓላማ ነው። እንግዲህ እኛ እውነት ዛሬ የሰማዕቱ የቅዱስ ጊዮርጊስን በዓል እያከበርን ነው። በዛሬው ቀን እንግዲህ እነ ንጉሥ ዱዲያኖስ እግዚአብሔርን የማያምኑ ማተብህን ፍታ፣ ሃይማኖትህን ቀይር፣ ክርስቶስን ተው ቢሉት የለም አላደርገውም ብሎ ዛፍ ላይ እየጠረቁ እያሰቃዩ ሰም ላዩ ላይ እያፈሰሱ ክብሪት እየለኮሱ በወፍጮ በመንኮራኩር በወፍጮ ጨምቀው እየፈጩ እኔ ግን ማዕተቤን አልበጥስም። ለምንድን ነው? እስከ ሞት ድረስ ነው እንጂ ክርስትና የሆነ ችግር አይቶ እስከ መሸሽ አይደለም። ያኛውን ስላላየን እኮ ነው እዚህ መከራ የፈራ ነው። የዚህ ዓለም መከራ በአንድ ደቂቃ የመንግስተ ሰማያት ደስታ ይካካሳል። ወየው ደጋግሜ በሞትኩ፣ ምነው ደጋግሜ በታረርኩ በታሰርኩ ያስብላል። ግን ስላላየነው ነው። ቢገባን ኖሮ እንኳን ኃጢአት ልንሰራ እዚህ ዓለም ላይ መቆየት ወገኖች አንፈልግም። ታዲያ ሰማዕቱ ቅዱስ ጊዮርጊስ ክርስቶስን ካድ፣ ማተብህን በጥስ ቢባል አልደራደርም በማተቤ፣ ሃይማኖቴን አልለውጥም ብሎ በወፍጮ ተፈጨ። ንጉሡ አዘዘ። ወታደሮቹ አራቱ አዛዦች ወሰዱና በኤድራስ ተራራ ላይ በረሃማ ቦታ ነው፣ እዛ ቦታ ረጩት። ብትንትኑ ደመናው እንዲወስደው እንዲጠፋ። ኋላ ወታደሮቹ እየተመለሱ እያሉ ምድር ተንቀጠቀጠች፣ ተናወጠ፣ መባርቅት፣ ነጎድጓድ። ይሄ በቃ እጅግ የሚገርም ነገር ሆነ። ክርስቶስ ኢየሱስ አራቱን ነፋሳት ይላል አዘዛቸው፣ አጽሙን ሰብስቡ። ካለመኖር ወደ መኖር ያመጣን እግዚአብሔር፣ 22ቱን ስነ ፍጥረት የፈጠረ እግዚአብሔር፣ የድንግል ልጅ የሚሳነው የለም። እሱ ሲናገር ተፈጥሮ ለሱ ይገዛል። እሱን ነው የሚያውቀው ተፈጥሮ። ወዲያው ምን ሆነ? ሰማዕቱ ቅዱስ ጊዮርጊስ ገለናል፣ ከእንግዲህ ምን አጽሙም የለም ምንም የለም ብለው ለንጉሱ ሪፖርት ሊያደርጉ ሲመጡ ከኋላቸው እንዴት ናችሁ? ጠብቁኝ አብረን እንሂድ እያለ መጣ። እግዚአብሔር ምን ይሳነዋል? አሁን ይሄንን ለመናፍቅ ብትነግረው አረ እንዴት ይሆናል? ሰው ተፈጭቶ እንደገና ሰው ሆኖ ይመጣል። ኦርቶዶክስ ተረት ተረት አወራ ይችላሉ። ነገር ግን በሐዋርያት 16 ላይ እኮ ስትመለከቱ ጳውሎስና ሲላስ እስር ቤት ውስጥ እያሉ ይላል ይዘምሩ ነበረ። ሲዘምሩ ወህኒ ቤቱ ይላል ተንቀጠቀጠ ይላል። ምድር እንዲህ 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 አለ። ተናጠች ምድር፣ የላዩ ታች የታቹ ላይ ሊሆን እንዲህ ተናጠ። እግዚአብሔር በቅዱሳኑ ላይ ድንቅ ነውና ሲናጥ ወዲያው የእስር ቤቱ እስር ቤት ውስጥ ያሉት እንዳለ ታራሚው እንዳለ እስር ቤቱ እስረኞች ሰንሰለታቸው ማንም ሳይነካው ከእጃቸው ላይ ሰንሰለቱ ብጥስጥስጥስ ሲቀልጥ ከእጃቸው ላይ ቅልጥ ቅልጥ ሲል በዝማሬ እኮ ነው። ተመልከት፣ ከእጃቸው ላይ ቀለጠ ይላል እኮ። ኋላ ላይ የማነበው ነገር አለ። ቀለጠ ይላል። ልብ በሉ። የናሱ ደጆች የቤተ መንግስቱ የእስር ቤቱ ቁልፎች የወይኑ ደጆቹ ተከፋፈቱ ይላል። ልብ በሉ። ይሄ መጽሐፍ ቅዱስ ላይ ነው ያለው። መናፍቁ መጽሐፍ ቅዱስ ይዟል። መጽሐፍ ቅዱስ ከያዘ ልብ በሉ፣ ማንም ሳይነካው እስር ቤት ከተከፈተ፣ ማንም ሳይነካው ሰንሰለት ከተበጠሰ፣ ማንም ሳይነካው ምድር ከተንቀጠቀጠች፣ ታዲያ ገድለ ቅዱስ ጊዮርጊስ ላይም ስንመጣ አሁንም መጽሐፍቱ ላይ ስንመጣ ይሄው ነው ያለው። አሁን ያንን ከመጽሐፍ ቅዱስ አውጥታችሁ በኦርቶዶክስ ተዋሕዶ ቤተክርስቲያን ያሉ መጽሐፍት ላይ አድርጋችሁ ቅዱስ ጳውሎስና ሲላስ እስር ቤት እያሉ መሬት እኮ እንደዚህ ተንቀጠቀጠ ሲባል አቤት ኦርቶዶክስ ተረት ተረት ነው ይሉ ነበር። ሰንሰለት ተበጠሰ ተረት ተረት ነው ይሉ ነበር። ግን እነሱ የሚያነቡት መጽሐፍ ቅዱስ እናምንበታለን ክርስቲያንን ብለው በአዲስ ኪዳን ተጽፎ ያለ እውነተኛ ታሪክ ነው። ስለዚህ እግዚአብሔር የሚሳነው የለም። አንዳንድ ጊዜ ምን አለ መሰላችሁ፣ ሰዎች እግዚአብሔርን በራሳቸው ልክ ነው የሚሰፉት። እዚህ ጨለማ ውስጥ የቆየ ሰው እዚህ እነ ቢኒ ባውዛ ላይ ይመጣ ድንብርብር ይላል። በዓለም እውቀት ሳይኮሎጂውን፣ በዓለም እውቀት ፊዚክሱን፣ ኬሚስትሪውን፣ mathematics ኡን ባጠናበት ስለ እግዚአብሔር ላመስጥር፣ ስለ እግዚአብሔር ልናገር ማለት ማንም አይችልም። እግዚአብሔር የሚተረጎመው በእግዚአብሔር ብቻ ነው። እናውቃለን ከሚሉ ምሁራን የተሰወረ፣ አናውቅም ለሚሉ ትሑታን ገበሬዎች ግን የተብራራና የተገለጠ አምላክ ነው። እግዚአብሔር በየትኛውም ዘመን ከሰዎች ጋር የቃል ኪዳን አምላክ የሆነውና ውሉን የፈጸመው በእውቀት ሳይሆን በእምነት ነው። በእምነት ነው። እምነት የሌለው እውቀት ሙያ ነው፣ ትርጉም የለውም። ብዙዎች ያውቃሉ፣ ግን ማወቃቸው በራሱ አለማወቅ ነው። ስለዚህ በቤተ ክርስቲያናችን ይሄ አለ። ሰማዕቱ ቅዱስ ጊዮርጊስ እንዲህ ነው የሆነው። እውነት ነው፣ በመጽሐፍ ቅዱስ ያለ ነው። የበለዓም አህያ በሰው ቃል ተናግሮ ዘኍልቍ 22 ላይ የነቢዩን እብድነት አህያ ለምን መታህ ብላ የነቢዩን እብድነት ገታለች። ይሄን አውጥታችሁ በኦርቶዶክስ የአዋልድ መጽሐፍት ውስጥ ብታደርጉ የሚያምን የለም። ንጉሱ ከቤተ መንግስት ትንቢተ ዳንኤል 4:29 ላይ ወጥቶ ጫካ ገብቶ ሳር በላ፣ ከርከሮ ጋራ ማህበር ገባ ብትሉት መጽሐፍ ቅዱስ ላይ አለ። ግን በእኛ መጽሐፍት ቢሆን የሚያምን የለም። ለማመን አማዴት ለምን ማለት አይቻልም።
እግዚአብሔር እኮ እኛ የፈጠርነው ፈጣሪ ሳይሆን እሱ የፈጠረን ፍጡራን ነን። በተገለጠልንና ራሱን ባብራራበት መንገድ ብቻ ነው ልንረዳው የምንችለው። አንድም ሶስትም ነው ካለ አንድም ሶስትም ነው። ለምን አንድም አምስትም አንድም አራትም አልሆንክም አይባልም። ምክንያቱም እሱ አምላክ ነው። እንዲህ ነኝ ብሎ ራሱን ከተረከ በተረከልን መንገድ ነው የምንቀበለው። እኛ እኮ ያለ እሱ አልነበርንም፣ እሱ ግን ያለ እኛ ነበረ። ከኛ የሚቀርበት የማንም ውለታ የለውም። እኛ ግን ያለ እሱ መኖር አንችልም፣ እሱ ግን መኖር ይችላል። የማይሾሙት ንጉሥ ነው፣ የማይበድሩት ባለጸጋ ነው። ክብር ለስሙ ይሁን። ስለዚህ እነ ቅዱስ ጊዮርጊስ እነ ቅድስት አርሴማ ማኅተቤን አልበጥስም ብለው ዋጋ የከፈሉለት ጽናት እስከ አራተኛው መቶ ክፍለ ዘመን በ10ሩ የሮማ ቄሳሮች ክርስቲያኖች ላይ ብዙ ግፍ ደርሷል። ጸንተዋል። ግን መከራው ክርስትናን አላጠፋውም። በኢትዮጵያ ውስጥ በሱስንዮስ ዘመን እኮ አዋጅ ታውጆ የኦርቶዶክስ እምነት ትርከስ፣ የካቶሊክ ሃይማኖት ትንገስ ተብሎ በታወጀበት፣ ከቤተ መንግስት መመሪያ ወጥቶ ኦርቶዶክስ በጅምላ በሚጨፈጨፍበት እንደዚህ አይነት ዘመን ወጣት ያን ጊዜ ተነስቷል። በ1596 ዓመተ ምህረት ሰማዕትነት አያምልጥህ የሚል ነበረ አዋጁ። ባህታውያን ያወጁት። አያምልጥህ ማለት ለሞት ተዘጋጅቶ ነበር ሁሉም የሚሄደው። 8000 ሰው በአንድ ቀን ይታረድ ነበር እኮ መንግስት ህዝብ ላይ ዘምቶ። ግን የሰማዕታቱ ደም ለክርስትናው ተክል ወንዝ ውሃ ሆኖ አለመለመው እንጂ ክርስቲያኖችን ሊያጠፋቸው አልቻለም። ተነስተው ወድቀዋል። ማተቤን አልበጥስም ያለ ወጣት ባህታውያን ከዋሻቸው ወጣቱ ከየቦታው ለእምነቱ ሆ ብሎ ወጣ። ማንም አልመለሰውም። ልክ እንደ ዘንድሮ። ያን ብቻ አይደለም። ግራኝ አህመድ እኮ 15 ዓመት ቤተክርስቲያኗ እንዳልነበረች ክርስትና የሚያነሳ ቄስ፣ በእውነት ሰው ቢሞት የሚፈታ ቄስ ጠፍቶ ነበር እኮ። ደብረ ሊባኖስን ሲያቃጥል እኮ መነኮሳት ከነማዕተባቸው አናይም ተዋህዶ ስትቃጠል ብለው ገብተው ተቃጥለዋል እኮ። ብዙ ካህናት በጭካኔ ታርደዋል። ክር ያሰረ ሰው ከተገኘ ይረሸናል። አገሪቷ ተቀይራ ነበር፣ ግን እግዚአብሔር አልጣላትም። ማዕተቤን አልበጥስም በሚሉ በጨከኑ ጥቂት የተዋህዶ ጀግኖች እግዚአብሔር በብዙ ሰው ስራ አይሰራም። በጨከነ በአንድ ኖህ ዓለም ተርፋለች። ባልጨከኑት በብዙዎች ዓለም ጠፍታለች። እግዚአብሔር ውሉ ከቆረጠ ከአንድ ሰው ጋር እንጂ ካልጨከነ አፈጮሌ ጋር አይደለም። በዛ ዘመን የሆነው ይሄ ነው። ግን አለፈ። ደርቡሾች ሱዳን አቡ ሃንጋ፣ ከሱዳን ማህዲያ ለአሚር አብዱላሂ እኮ ከዚህ የክርስቲያን አንገት ከነክሩ የቆረጡ ይልኩ ነበረ። የንጉሥ ተክለ ሃይማኖት ልጅ እኮ ያልተባረከ ልጅ ምግብ አልበላም ብላ ስለ ማዕተቧ እኮ ማዕተብ አልበጥስም ብላ በረሃ ሞታለች እኮ። ከሆዷ እምነቷን አስቀድማ ከዛሬ ነገን አይታ ነገ ለመጥገብ ዛሬ ተርባ ሞተች። ነገን ለመኖር ዛሬ ነፍሷን ተነጠቀች። እንዲህ ነው ክርስትና ሲገባን፣ እንዲህ ነው ስናቀው፣ እንዲህ ነው ክርስቶስን ስንረዳው። ክርስቶስን ባልተረዱት የሚመጣብንን መከራ መቀበል ነው። ይሄ ነው። ግን አለፉ፣ ግን ወደቁ። ፋሽስት ጣሊያኖች ብዙ መጥተው ያላደረጉት የለም። የወዲት ጉዲት ያላደረገችው የለም። ማዕተቤን አልበጥስም በሚል የጠነከረ ትውልድ የተዋህዶ ልጆች ቤተ ክርስቲያን ዛሬ ደርሳለች። እኛ የመጨረሻው ዘመን ሯጮች ነን። ስለዚህ በዋጋ እዚህ እንዳልደረሰች በዋጋም ለነገ አትደርስምና ዋጋ ለመክፈል ተዘጋጅ። በሰይፍ አባቶች ያቆዩአትን ዛሬ ከዚህ በየአዳራሹ እንዳሸን በፈላ መናፍቅ እንዴት እምነትህን ታጣለህ? ያላመንከው እንደምታምን አድርጎ ቤተ ክርስቲያን የማትለውን እንደምትል። ሲጀመር አንድ ሰው ዛሬ በሰይፍ አይደለም በገጀራ አይደለም፣ እሱ እንዳለ ነው። ዋናው ግን ማህተቤን አልበጥስም በሰይፍ አለ፣ በተለያዩ መከራዎች አለ፣ በስራ በኑሮ አለ፣ ብዙ አይነት ሰማዕትነት አለ። አሁን ደግሞ የኔና የእናንተ ዘመን ሰማዕትነት አንዱና ዋነኛው ማዕተባችን እንዳንበጥስ ምንድነው? ቅዱሳንን ታመልካላችሁ የሚሉ ሰዎች ላይ አንድ ነገር እንመልስ። እኛ ጊዮርጊስን አላመለክንም። እኛ ቅድስት አርሴማን አላመለክንም። ቅዱሳን በኦርቶዶክስ አይመለኩም። በአምልኮ ውስጥ ስግደት አለ። በስግደት ሁሉ ውስጥ ግን አምልኮ የለም። ለእግዚአብሔር በአምልኮ ውስጥ ለእግዚአብሔር ስናመልክ ስግደት አለ።
ለቅዱሳን በምንሰግደው ስግደት ሁሉ ውስጥ ግን አምልኮ የለም። ለእግዚአብሔር መላ ሰውነታችንን አስገዝተን ግንባራችን መሬት ነክቶ የአምልኮት እንሰግዳለን። ለቅዱሳን እሱ ላከበራቸው ደግሞ የአስተብርኮት እንሰግዳለን፣ ክብር እንሰጣለን። ይሄ በመጽሐፍ ቅዱስ ያለ ነው። አምልከናቸው አይደለም። እግዚአብሔር ያዘዘላቸውና እግዚአብሔር አምላክ የፈቀደላቸው እንዲሁን ብሎ እግዚአብሔር ያዘዘው ነው። ለምሳሌ በሐዋርያት 16:25 ላይ ብሬ እስቲ አንብብልኝ። አሁን እኛ ቅዱሳንን ሰገዳችሁ አመለካችሁ፣ በፍጹም አላመለክንም። በፍጹም ግን ቅዱስ ጊዮርጊስን እንድንሰግድለት ቅዱስ ገብርኤልን እንድንሰግድላቸው አክብረን ማለት ነው። አምላክ ናቸው ብለን አይደለም። አምላክ አክብሯቸዋል ብለን ነው የምንሰግደው እንጂ ፈጣሪ ናችሁ ብለን አይደለም። እና እዚህ ላይ ስታነቡ ምን ይላል? በሐዋርያት እሺ 16:25 ቅዱስ ጳውሎስና ሲላስ እስር ቤት ውስጥ ነበሩ። ቅድም እንዳልኳችሁ ሲዘምሩ የወህኒ ቤቱ ብርሃን ሆነ ይላል። ይኸው ስሙ፣ ልብ ብላችሁ በደንብ ያዙ። ሐዋርያት 16:25 በቃ እችን በቃላችሁ ያዟት። ቀጥል ብሬ። በመንፈቀ ሌሊት አፍጥነው። በመንፈቀ ሌሊት ግን ጳውሎስና ሲላስ እየጸለዩ ሳለ እግዚአብሔርን በዜማ ያመሰግኑ ነበር። እስረኞቹም ያደምጧቸው ነበር። ድንገትም የወህኒው መሰረት ምን አለ? እስኪናወጥ ድረስ ታላቅ የምድር መንቀጥቀጥ ሆነ። በዚያን ጊዜ ደጆች ሁሉ ተከፈቱ፣ የሁለቱም እስራት ተፈታ። ቀጥል ቀጥል ብሬ ቀጥል፣ ቶሎ በል አፍጥነው። የወህኒውም ጠባቂው ከእንቅልፉ ነቅቶ የወህኒው ደጆች ተከፍቶ ባየ ጊዜ ቆይ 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 እስረኞቹ ያመለጡት መስሎት ራሱን ይገድል ዘንድ አስቦ ሰይፉን መዘዘ። አንገቱ ላይ ነው ሰይፉ። ልብ በሉ። ቆይ ቆይ፣ ሰይፉ አንገቱ ላይ ነው። አሁን እስረኞቹ አምልጠዋል። ከስራዬ ልባረር ነው፣ መንግስት ይረሽነኛል፣ ተፈላጊ ወንጀለኛ ክርስቲያኖችን ማተብ አልበጥስም ያሉትን እኔ ለቅቄያለሁና ወየው ጉዴ ብሎ ቶሎ ብሎ ራሱን ሊያጠፋ የአገሪቷን የመንግስት አደራ የሹሞች አደራ በላው፣ በደንብ ጠብቅ ተብዬ ነበር አለና ራሱን ሊያጠፋ ሰይፉን አረገ። እኛ ከወጣን ምን ችግር አለ? የራሱ ጉዳይ ይሙት አሉ ወይስ ምን አሉ? ቀጥል። ጳውሎስ ግን በታላቅ ድምፅ ሁላችን ከዚህ አለን ከዚህ አለን ከዚህ አለን፣ በራስህ ላይ ክፉ ነገር አታድርግ ብሎ ጮኸ። መብራትም ለምኖ ወደ ውስጥ ሮጠ። እየተንቀጠቀጠም ከጳውሎስና ከሲላስ ፊት ምን አለ? ተደፋ፣ ሰገደ። ቆይ አዎ፣ ልብ በሉ። አሁን ራሱን ሊያጠፋ ነው። እነሱ ክርስትና ሲገባን ይሄ ነው። የራሱ ጉዳይ ባክቶ እንደፈለጉ ያርጉት አላሉም። ክርስትና ሲገባን በሰዎች ሞት እኛ መኖር አንመኝም። በእኛ ሞት ሰው እንዲኖር ግን እንፈልጋለን። ክርስትና ሲገባን የሰው ቤት በትነን የራሳችን አንሰበስብም። እኛ ተበትነን ግን የሰው እንሰበስባለን። ክርስትና ሲገባን የዚህ ሰውዬ ነገር እንዴት ነው? አሁን ጳውሎስና ሲላስ ያሰቡት ምንድን ነው? የወህኒ ቤት ጠባቂ ነው። ጥበቃ እንግዲህ ደሞዙ ትንሽ ናት። ቤተሰብ አለው። ውርጭ ላይ ቁጭ ብሎ ወንጀለኛ እየጠበቀ ነው የሚያድረው። ያቺም እንጀራ ሆና ያቺም ደሞዝ ሆና ታየችበት። ስለዚህ እሷን ሊያጣ ነው። ቤተሰቡ ልጆቹ ሊሞቱ ነው። በዚህ ሁኔታ ውስጥ አያችሁ፣ ተፈቶ መታሰር አለ፣ ታስሮ መፈታት አለ። እነ ቅዱስ ጳውሎስ አሁን ቢወጡ የለም ማንም ሰው ከልካይ ማምለጥ ይችላሉ። ግን ማምለጥ ማለት ወንጀል ሰርቶ ማምለጥ ማምለጥ አይደለም። የህሊና እስረኛ መሆን አለ። ያን ድሃ እንዲያደርግ ነው በእኛ ምክንያት ሞተ ማለት አልፈለጉም። ሁላችን ከዛ አለን። ለካ ፖሊስ አይደለም ሰውን የሚያስረው፣ ለካ ሰንሰለት አይደለም ሰውን የሚያስረው። ቅዱስ ጳውሎስ ሲላስ በሰንሰለት አልታሰሩም፣ ግን በማስተዋልና ለሰዎች ሕይወት አርቆ በማሰብ በመቆረስ አሰቡ ይላል። ሰው ማለት ይሄ ነው።
የ1000 ልጅ በጀት አየን እኮ ስንቱን ህንፃ አልባ፣ ስንቱን ባለቤት አልባ ህንፃ፣ የስንቱን ሰው በጀት፣ ለ1000 ልጅ የተመደበ በጀት ለአንድ ልጅ እያጎረሰ ያለ አቅሙ የገደለ ስንት ወላጅ አለ። ለራሱ ሊኖር። ይሄ ክርስትና አይደለም። ቅዱስ ጳውሎስና ሲላስ ግን እንዲህ አሉ፣ ተው ተው ራስህን አታጥፋ፣ ከዚህ ነን አሉ። ተገረመ፣ ሄዶም ሰገደላቸው። ጌቶቼ ሆይ ምን ላድርግ አለ። አንተና ቤተሰብህ በጌታ በኢየሱስ ክርስቶስ አምናችሁ ተጠመቁ አላቸው። ተጠመቁ፣ እሱም አክብሮ ሰገደላቸው ይላል። ቀጥሎ አሁንም ሁለተኛ እዩ፣ አሁንም እዩ በሐዋርያት ሥራ ምዕራፍ 10፣ ሐዋርያት 10:25 ላይ፣ ሐዋርያት 10:25 ላይ ንጉሱ እነ ቅዱስ ጴጥሮስ ጋር ሄደ ቆርኔሌዎስ። ከዛ በኋላ አያቸው ይላል። ቀጥል።
ጴጥሮስም በገባ ጊዜ ቆርኔሌዎስ ተገናኝቶ
ጴጥሮስም በገባ ጊዜ ቆርኔሌዎስ እሺ ተገናኝቶ ከሱ ጋር እሺ
ከእግሩ በታች ወደቀና ሰገደ።
ከምኑ በታች ወደቀና ሰገደ? ከማን ለማን? ለጴጥሮስ። ከዛስ ቆርኔሌዎስ ምን አለው? ጴጥሮስ ግን ተነሳ፣ እኔ ራሴ ደግሞ ሰው ነኝ አለው።
እኔ ራሴ ደግሞ ብሎ አስነሳው።
በቃ አሁን ልብ በሉ። ቅዱሳን ጻድቃን ትሑታን ናቸው። ስገዱልኝ አይሉም። ስገዱልኝ ካሉ ትዕቢት ነው። ሰይጣን ስገዱልኝ አምላክ ነኝ ብሎ ነው የወደቀው። ቅዱሳን ሲሰገድላቸው እነሱ እኮ ፈልገው አይደለም። እኛ ግን ክብር እንዲሰጥ ታዘናል። እነሱ ባይፈልጉትም እነርሱ ስገዱልን ካሉ ወደ ጣዖትነት ተቀይረዋልና እንተዋቸዋለን። ሰይጣን ስገዱልኝ ብሎ ስለወደቀ። ነገር ግን እነሱ ስገዱልኝ ሳይሆን ሳይሉ እኛ ማክበር እንዳለብን መጽሐፍ ነገረን። አንድ አባት ሰይጣን መጣና ምን አለው? አንተ እኮ በምንም አትበልጠኝም፣ ጸሎት ነው አተኛም አይደል? እኔም እኮ ተኝቼ አላቅም። አንተ ብዙ ምግብ አበላም፣ እኔም ግን በልቼ እኮ አላቅም። ሰይጣን እኔ እኮ በጣም እተጋለሁ፣ እኔም እኮ እተጋለሁ። አንተ ትተጋለህ፣ እኔም እተጋለሁ አለው። ግን ታዲያ በምን ነበር የምትበልጠኝ አለው ያ አባት። ይህ አባታዊ ነው በቃ በትህትና በጣም ትሁት ነህ አለው። አሃ ትሁት ነኝ ማለት ራሱ ትዕቢት ነው። ስለዚህ ክብር ለእግዚአብሔር ብሎ ወድቆ ሲሰግድ ሰይጣን ካጠገቡ ጠፋ። ትሁት ነኝ ማለት በራሱ ትዕቢት ነው። ቅዱሳን ትሑታን እንደሆኑ አያውቁም። የሚያውቁት እግዚአብሔርን ነው። እኛ እኮ የምንሰግደው እንዲህ የምንለው ትሁት እንድንባል ነው። ትሁት ነኝ፣ ትሁት ነኝ፣ ኃጢአተኛ ነኝ እንላለን። ትሁት እንድንባል ኃጢአተኛ ነኝ ማለት አያጸድቅም። ትሁት አያደርግም። የሚያጸድቀው ኃጢአተኛ ነህ ሲባሉ መታገስ ነው። በደለኛ ነህ ሲባሉ መታገስ ነው። ቅዱሳን ትሑታን ናቸው። በአንደኛ ጴጥሮስ ምዕራፍ 5 ቁጥር 5 ላይ እግዚአብሔር ይላል ለቅዱሳን ለትሑታን ጸጋን ይሰጣላል፣ ትዕቢተኞችን ግን ያዋርዳቸዋል። የትኛውም ብቃታችን እግዚአብሔርን አይማርከውም። እግዚአብሔርን የሚማርከው ትሕትና ነው። ውድ ምግቦች በርካሹ ጨው ይጣፍጣሉ። ውድ ጸጋዎች በትሕትና ውበት ያገኛሉ። ልንገራችሁ፣ ጸጋን የሚጨምረው ጸጋን የሚያሰጠውም ትሕትና ነው። ይሄ ማለት አልችልም ባይነትና የበታችነት ስሜት አይደለም። ትሕትና ማለት ሁሉ የእግዚአብሔር ነው ብሎ ለእግዚአብሔር መገዛት ነው። በብሉይ ኪዳን ውድ ንዋያተ ቅድሳት የወርቁ ጽላት ሳይቀር በርካሹ ድንኳን ይቀመጣሉ። ርካሽ በሆነው ክርስቶስ ተስፋ ትንሣኤን በሚሰጠው በሰውነታችን ውስጥ ውድ ጸጋዎች አሉ። ሀብት፣ ማስተማር፣ መዘመር፣ መቀደስ፣ ማስተባበር፣ ብዙ ጸጋ፣ ስልጣን ሊሆን ይችላል። ያላችሁን ጸጋ ግን በትዕቢት ሳይሆን ምንም የለኝም። ልጅ ካለ ልጅ እግዚአብሔር ነው። እውቀት ካለ እውቀት እግዚአብሔር ነው። ስልጣን ካለ ስልጣን እግዚአብሔር ነው። ዝና ካለ ክብሩ የማን ነው? መልክ ካለ የማን ነው? ያላችሁን ነገር እግዚአብሔር ጋር አስቀምጡ። ለትሑታን ምን ይሰጣል? አንተ ሙሉ ነኝ ካልክ የቱ ጋር ይጨምርልሃል? ሙሉ ነኝ ካልክ የቱ ጋር ይስጥ እግዚአብሔር? ስለዚህ ሙሉ ነኝ ካልክ እግዚአብሔር አይጨምርልህም። ባዶ ነኝ ስትል ግን እግዚአብሔር ይጨምርልሃል። ስለዚህ ቅዱሳን ትሑታን ናቸው፣ ይሰገድላቸዋል። ትንቢተ ዳንኤል ምዕራፍ 2 ቁጥር 46ም ላይ ናቡከደነጾር ለዳንኤል ይላል የሕልሙን ፍቺ ሲያስታውቀው ሰገደለት ይላል። በአንደኛ ነገሥት ምዕራፍ 18 ቁጥር 7 እስከ 8 አብዩድ በዋሻ ለተደበቁ ነቢያት ስንቅ ሲያቀባብል የነበረው እርሱ ኤልያስን ባየ ጊዜ ሰገደ ይላል። ወገኖቼ ለቅዱሳን፣ ለጻድቃን፣ ለሰማዕታት መስገድ ማምለክ ሳይሆን ማክበር ነው። ቅዱሳንን የእኛ ያከበርናቸው ቅዱስ ጊዮርጊስን ዛሬ ያከበርነው ማን ስላከበረው? የማን ስለሆነ? ስለዚህ ብንሰግድ እዚህ ቦታ ክብር ብንሰጥ አባቶቻችን ያደረጉት ነው። ምናልባት ቅዱሳን ጊዮርጊስን ጊዮርጊስ እባክህ ላምልክህ፣ ደስ አልከኝ፣ አንተን ማምለክ እፈልጋለሁ፣ ላምልክህ ወይ ልስገድልህ ወይ እንደ ፈጣሪ ልህ ወይ ብትሉት ፈጽሞ አይቀበላችሁም። እነርሱ የእግዚአብሔር እንደሆኑ የፈጣሪ እንደሆኑ ብቻ ነው የሚያውቁት። አምላካቸውን ብቻ ነው የሚያውቁት። ክርስቶስን ማሳየት ነው የሚፈልጉት። ስለዚህ ኦርቶዶክሳውያን ክብር ለሚገባው ክብር ስጡ ይላልና በስግደታችን ውስጥ አውቀው እንደምናመልክ ካደረጉ ተሳስተዋል። እኛ መጽሐፍ ቅዱስና እግዚአብሔር ያለንን ነው ተግባራዊ ያደረግነው። በዚህ ምክንያት ማተብ አንበጥስም። ክብር ለእግዚአብሔር ይሁን። ቀጥልልኝ። በኦርቶዶክስ እኮ ይላሉ ቅዱሳንን ትሰብካላችሁ ብለው ነው ሰው የሚወስዱት። ቅዱሳንን አዎ እንሰብካለን። የምንሰብከው በሁለት ምክንያት ነው። አንደኛ ትልቁና ዋናው ቅዱሳንን የምንሰብክበት ምክንያት አምላካችን ክርስቶስ ስለ እነሱ ስለሰበከ፣ እግዚአብሔር ስለ እነሱ ስለሰበከ በዮሐንስ 15 ቁጥር 16 ላይ ክርስቶስ ስለ ደቀ መዛሙርቱ ሲናገር እንዲህ ይላል። እንግዲህ ክርስቶስ ስለ ቅዱሳን ከሰበከ አንድ ክር ያሰረው የኦርቶዶክስ ተዋሕዶ እምነት ተከታይ ገብርኤል፣ ሚካኤል፣ አርሴማ፣ ኡራኤል፣ ጴጥሮስ፣ ጳውሎስ ሲል ለምን እንደ ኃጢአተኛ ተቆጠረ? ባለቤቱ ስለነሱ ከሰበከ እኛ እንዴት ነው የማንሰብከው? ቀጥልልኝ፣ ቀጥል።
እኔ መርጫችኋለሁ፣ መረጥኳችሁ እንጂ እናንተ አልመረጣችሁኝም።
እኔ እኔ መረጥኳችሁ እንጂ እናንተ አልመረጣችሁኝምና
በስሜ የምትለምኑትን ሁሉ እንዲሰጣችሁ ብትሄዱና ፍሬ ልታፈሩ ፍሬያችሁም ሊኖር ሾምኳችሁ።
አብን በስሜ የምትለምኑትን ሁሉ እንዲሰጣችሁ ብትሄዱና ፍሬ ልታፈሩ ፍሬያችሁም ሊኖር ሾምኳችሁ።
እርስ በርሳችሁ ብትዋደዱ ይህንን አዛችኋለሁ።
እርስ በርሳችሁ ብትዋደዱ ይህንን አዛችኋለሁ። ስለዚህ ክርስቶስ እኔ ጠራኋችሁ አለ፣ እኔ አከበርኳችሁ አለ፣ እኔ ሾምኳችሁ አለ፣ እኔ ስልጣንን ሰጠኋችሁ አለ። ከዛ ሮሜ 8 ቁጥር 30 ላይ ቆይ አስቀድሞ የወሰናቸውን ማን የወሰናቸውን? ቅዱሳንን ጊዮርጊስ ጊዮርጊስ አስቀድሞ የወሰናቸውን
የወሰናቸው እነዚህን ደግሞ ጠራቸው።
ጠራቸው። የጠራቸው ማን ነው? ቀጥል።
የጠራቸው እነዚያን ደግሞ አጸደቃቸው።
የጠራቸውን አጸደቃቸው። ቀጥል።
ያጸደቃቸውንም እነዚያን ደግሞ አከበራቸው።
ያጸደቃቸው እነዛን ደግሞ አከበራቸው። ስለዚህ የጠራቸው ማን ነው? የመረጣቸው ማን ነው? ያጸደቃቸው ማን ነው? ያከበራቸው ማን ነው? ታዲያ ባለቤቱ ያከበረውን አላከብርም ማለት ምን እንዴ? ምቀኝነት እኮ ነው ይሄ። መድኃኒዓለም እልም ያለ ምቀኝነት በቃ። ወይ ጉድ! እሱ ባለቤቱ አከበረ የተባለ አናከብርም። ይሄ እኮ እግዚአብሔር ሙግት እኮ ነው። እንዲህ ነው ያለው እኮ ክርስቶስ ስለ እነሱ ሲሰብክ። አሁን በጣም የሚገርማችሁ ነገር እንዲህ ይላል ሐዋርያት 13 ቁጥር 22 ላይ እንደ ልቤ የሆነ የእሴይ ልጅ ዳዊት አለ። ማን ያለው? እግዚአብሔር። እንደምን ያለ? ስለ ማን ሰበከ ክርስቶስ? ስለ ቅዱስ ዳዊት ሰበከ። ዘኍልቍ 12 7 እስከ 8 ላይ ሙሴ አለ በቤቴ ሁሉ ላይ የታመነ ነው፣ ሌሎቹም በሕልም በራእይ ያነጋግራለሁ፣ እርሱን ግን እንደዚህ ገጽ በገጽ አናግረዋለሁ፣ እንደ ሌሎቹ በራእይ አይደለም፣ እሱ የተለየ ሰው ነው ብሎ ስለ ሙሴ ክርስቶስ ሰበከ። ታዲያ ክርስቶስ ስለ ሙሴ ከሰበከ እኔ ስለ ሙሴ ስለ ጊዮርጊስ ብሰብክ ኃጢአቱና ወንጀሉ ምኑ ላይ ነው? ማቴዎስ 11 ቁጥር 7 እስከ 11 ላይ ስለ መጥምቁ ዮሐንስ ኢየሱስ ክርስቶስ አምላካችን ሰበከ። ይህም ብቻ አይደለም። ዮሐንስ 5:35 ላይ እርሱ ይላል የሚነድና የሚያበራ እሳት ነው ብሎ ስለ መጥምቁ ዮሐንስ ሰበከ። እሱ አለ የሚነድና የሚያበራ እሳት ነው ብሎ ስለማን ሰበከ ክርስቶስ?
ስለ መጥምቁ ዮሐንስ። ስለ ማን ሰበከ? ምንድን ነው አለ? የሚነድና አቤት። ታዲያ አሁን እኮ እመቤታችንን ስናወድስ፣ ስለ ገብርኤል ስንዘምር፣ ስለ ጊዮርጊስ ስንዘምር፣ ስለ እነሱ ስንሰብክ ከክርስቶስ የተለየ ምን አለ? የሚነድ ነው አለ፣ የሚያበራ ነው አለ፣ እሳት ነው አለ፣ ከሩቅ ጨለማን የሚገላልጥ ነው አለ። ጌታ ቅዱሳንን ስለሰበከ እኛም ቅዱሳንን እንሰብክ ዘንድ ግድ ነው፣ ግድ ነው። ሐዋርያት 9 ቁጥር 15 ላይ ጌታ ቅዱስ ጳውሎስን ምርጥ ዕቃ ብሎታል። ምርጥ ዕቃ ሰበከ። ማቴዎስ 16 17 ላይ አንተ ብፁዕ ነህ ብሎታል ቅዱስ ጴጥሮስን፣ የተደላደለ ደስተኛ። ማቴዎስ 5:34 ድጋሚ ሲመጣ የአባቴ ብሩካን እያለ ያወድሳቸዋል፣ ያመሰግናቸዋል፣ ስለ እነሱ ላይ ይናገራል። ታዲያ አምላኬ ክርስቶስ ስለ ቅዱሳን ከሰበከ ከተናገረ እኔን ምሰሉ ብሏል። ማቴዎስ 11 ቁጥር 29 ላይ እኔን ምሰሉ ስላለ ክርስቶስን ለመምሰል የግድ ቅዱሳንን መስበክና ስለነሱ መናገር ግድ ነው። አራት ነጥብ ተፈጸመ። ሁለት፣ ቅዱሳንን በሁለተኛ ደረጃ የምንሰብክበት ምስጢር ምንድን ነው? በቅዱሳን ውስጥ ክርስቶስ ኢየሱስን እናየዋለን። ማን እናያለን? መልሱ። ማን እናያለን? ኢየሱስ ክርስቶስን በቅዱሳን ውስጥ እናያለን። ምክንያቱም ቅዱሳን እየተሰወሩ እነሱነታቸው የተሰወረ እሱን በደንብ ስለሚገልጡና ስለሚናገሩ። እኔም አለ ዮሐንስ 17:10 ስለ እነሱ ከብሬአለሁ አለ። ስለ ቅዱሳን፣ ስለ ሐዋርያቱ፣ ስለ እነሱ ከብሬአለሁ አለ። ማቴዎስ 10:40 እናንተን የሚቀበል እኔን አልሰማውም። እናንተን የሚቀበል እኔን እናንተን የሚቀበል እኔን የሚቀበል የላከኝን ይቀበላል። ስለዚህ ቅዱሳንን መቀበል ማለት ማንን መቀበል ነው? ቅዱሳን ማንን ነው የሚያሳዩት? ቅዱሳን ማንን ነው የሚሰብኩት? ቅዱሳን ማንን ነው የሚያንጸባርቁት? እግዚአብሔርን ነው የሚያንጸባርቁት። ልብ በሉ። እርሱን ይልቅ አለ ዮሐንስ 3 ላይ ቁጥር 31 እርሱን ይልቅ እኔ ላንስ ይገባላል። ማን ይልቅ? እግዚአብሔር ይልቅ። እርሱን ይልቅ እኔ ላንስ ይገባል። እነርሱ አሁን እነሱነታቸው ይዋጣል። ቅዱሳን እኮ እየበቁ እየበቁ ሲሄዱ እነሱነታቸው የተሰወረ ክርስቶስ በእነሱ ላይ እየገዘፈ እንደ ብሩክ መስታወት ጥርት አድርገው ክርስቶስን ያሉ። ሉቃስ 1 ላይ ኤልሳቤጥ እመቤታችንን ስታይ የጌታዬ እናት አለች። በእመቤታችን በኩል ማንን አየች? ጌታን አየች። ስለዚህ እኛም ጊዮርጊስን ስናከብር ስለሱ ስንናገር ጊዮርጊስ ለማን ሲል ሞተ? ለኢየሱስ ክርስቶስ ሲል ሞተ። ኢየሱስ ክርስቶስ በጊዮርጊስ ውስጥ አለ። ቅድስት አርሴማ ለማን ስትል ተሰዋች? ለኢየሱስ ክርስቶስ ስትል። ቅዱስ መርቆሬዎስ ለማን ሞተ? ለኢየሱስ ክርስቶስ። ሐዋርያት፣ ጻድቃን፣ ሰማዕታት በሙሉ ለማን ዋጋ ከፈሉ? ለማን ረሃብተኞች ሆኑ? ዋስትና ያለውን ስራቸውን፣ ቤት ትዳራቸውን ጥለው ለሱ ሲሉ ዋጋ ከፈሉ። ቅዱሳን የበለጠ ክርስቶስን በውስጣቸው እናይባቸዋለን እንጂ ክርስቶስን ሊጋርዱን አይችሉም። በፍጹም ይሄ አይደረግም ነው። ሌላው የመጨረሻው ነጥብ።
ሃሌሉያ ለክርስቶስ ይገባል እኛ አልተሳሳትንም፣ አልተሳሳትንም፣ እኛ አልተሳሳትንም፣ አልተሳሳትንም እኛ። ዘምሩ እያጨበጨባችሁ። ተሳሳትንም፣ አልተሳሳትንም፣ እኛ አልተሳሳትንም። ከሰማያ ሰማይ እግዚአብሔር ወረደ፣ ከድንግል ማርያም ብንል ተወለደ። በማይመረመር የተዋሕዶ ምስጢር ዓለምን ለማዳን ሰው ሆኗል እግዚአብሔር። አልተሳሳትንም፣ እኛ አልተሳሳትንም። ድምፃችሁን ከፍ አድርጋችሁ ዘምሩ። አልተሳሳትንም፣ አልተሳሳትንም፣ እኛ አልተሳሳትንም፣ አልተሳሳትንም፣ እኛ አልተሳሳትንም፣ አልተሳሳትንም፣ እኛ አልተሳሳትንም። አይደለም አማላጅ ነው እንጂ ፈራጅ ብለን ብንናገር የማርያም ልጅ እኛ አልተሳሳትንም፣ እውነቱ ይሄ ነው። ፈራጁን አማላጅ ያደረገው ማነው? አልተሳሳትንም፣ እኛ አልተሳሳትንም፣ አልተሳሳትንም፣ እኛ አልተሳሳትንም፣ አልተሳሳትንም፣ እኛ አልተሳሳትንም፣ አልተሳሳትንም፣ እኛ አልተሳሳትንም። የእግዚአብሔርን ታቦት በክብር አጅበን የመዳን ምልክት መስቀሉን ይዘን በእውነቱ መንገድ በቀናው ጎዳና እንደ አባቶቻችን ዛሬም አለንና አልተሳሳትንም፣ እኛ አልተሳሳትንም፣ አልተሳሳትንም፣ እኛ አልተሳሳትንም፣ አልተሳሳትንም እኛ። ዘምሩ፣ ድምፃችሁ አይሰማም። አልተሳሳትንም፣ እኛ አልተሳሳትንም። በዚህ ዓለም ታሪክ ታላቅ የተባሉ አፈር ተጭኗቸው ከመቃብር አሉ። ኢየሱስ ክርስቶስ ያመለክነው ጌታ ተነስቷል ከሙታን፣ ባዶ ነው ጎልጎታ። አልተሳሳትንም፣ እኛ አልተሳሳትንም፣ አልተሳሳትንም፣ እኛ አልተሳሳትንም፣ አልተሳሳትንም፣ እኛ አልተሳሳትንም፣ አልተሳሳትንም፣ እኛ አልተሳሳትንም። አይደለም አማላጅ ነው እንጂ ፈራጅ ብለን ብንናገር የማርያም ልጅ እኛ አልተሳሳትንም፣ እውነቱ ይሄ ነው። ፈራጁን አማላጅ ያደረገው ማነው? አልተሳሳትንም፣ እኛ አልተሳሳትንም፣ ይላክልን ቸሩ ፈጣሪያችን ይላክልን፣ ይላክልን ቸሩ ፈጣሪያችን ሚካኤል በክንፎ ገብርኤል በፋና፣ ሚካኤል በክንፎ ገብርኤል በፋና ያድኑናል፣ ያድኑናል፣ ያድኑናል ከሲኦል ፈተና፣ ያድኑናል፣ ያድኑናል፣ ያድኑናል ከሲኦል ፈተና። ሚካኤል በክንፎ ገብርኤል በፋና፣ ሚካኤል በክንፎ ገብርኤል በፋና ያድኑናል፣ ያድኑናል፣ ያድኑናል ከሲኦል ፈተና፣ ያድኑናል፣ ያድኑናል ከሲኦል ፈተና። ነይ ነይ እምዬ ማርያም ነይ ነይ ቤዛዊተ ዓለም፣ ነይ ነይ እምዬ ማርያም ነይ ነይ ቤዛዊተ ዓለም፣ የአማኑኤል እናት የመድኃኔዓለም ነይ ነይ እምዬ ማርያም ነይ ነይ ቤዛዊተ ዓለም። ካላወላወሏት ካመኗት በእውነት፣ ካላወላወሏት ካመኗት በእውነት፣ ጸበሏ ማሪ ነው ኪዳነ ምሕረት። ነይ ነይ እምዬ ማርያም፣ ነይ ነይ እምዬ ማርያም፣ ነይ ነይ ቤዛዊተ ዓለም፣ የአማኑኤል እናት የመድኃኔዓለም ነይ ነይ እምዬ ነይ ነይ ቤዛዊተ ዓለም። ማርያም ስትነሳ እጁን ያላነሳ፣ ድንግል ስትነሳ እጁን ያላነሳ።
ነጥብ እንዲያውቁ የምፈልገው ወደ ቅዱሳን ሂዱ ያለን ዛሬ እዚህ ተሰበሰበው እርግጠኛ ሁኑ። ወደ ቅዱሳን ሂዱ ያለ ማን ነው? አቤት ማን ነው? ዘፍጥረት 20 ላይ ወደ አዜብ ምድር አብርሃም ከሳራ ጋር እየሄደ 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 እያለ ሽፍቶች መጥተው አንቺ ቆንጆ ነሽ እባክሽ ይገሉኛል እኔም ባለቤትሽን፣ ስለዚህ ምን ይሻል እህትና ወንድም እንሁን ለነሱ። እሺ እህቴ ነሽ፣ አዎ ወንድሜ ነህ። ተስማምቶ ሄዱ። ሰዎች ሲመጡ አዩአት። እንዴ እቺማ ለንጉስ ትገባለች፣ ቆንጆ ናት። ምን ናት ግን አሉ። እህቴ ናት። ምንሽ ነው? ወንድም ጋሼ ነው። ነው በጣም ጥሩ ጥሩ አማች አግኝተሃል ና አሉት። ይዘውት ንጉሱ አገባች። ከዛ በኋላ እንዴ ጥሩ ሚስት አመጣል። ኧረ ውብ ናት አስገቧታል። አብርሃም እዛ ቁጭ ብሎ ይጨነቃል። ወይኔ ምን አለ እውነቱን በተናገርኩ ቅድም እየተጨነቀ። ከዛ በኋላ ችግርን በችግር ማለፍ ቀን መግዛት ነው፣ ጊዜ መግዛት ነው። ችግርን በመፍትሄ ማለፍ ግን ልብ መግዛት ነው። አብርሃም ችግርን በችግር ነው ያለፈውና ቁጭ ብሎ በይ ግቢ ብሎ ወደ ሄደች። የንጉስ ሚስት ሆነች፣ ገባች። ከዛ ሌሊቱ ደረሰ። እግዚአብሔር መጣ። ሰውየው ንጉሥ ተብዬው ምን እያረክ ነው? ሚስት አግኝቼ። ኧረ የጻድቁን የነቢዩን በል መልስለት። ኧረ አላወቅኩም እህቴ ነች ብሎኝ ነው። አለማወቅህን አይቼ እኮ ነው በሰላም ማናግርህ። በዚህ ሰይፍ ነበር ጉድ የምሰራ። ስለዚህ በቶሎ ብለህ አይ ቅዱሳን ትእዛዝ ጠባቂ ነው እግዚአብሔር። ቶሎ ብለህ መልስ አለው። እየሄደ አብርሃም ኧረ ምን በደልኩ? ልታስገድለኝ በተቀመጥኩበት ቤት እንዴት? ለምንድን ነው እውነቱን ያልነገርከኝ? አትገሉኛላችሁ፣ አንፈርቼ ነው። በል ወደ አምላኬ ወይኔ ፈጣሪ ይቅር በለኝ እግዚአብሔር። ቆይ እኔ ይቅር አልልህም። ለምን? እርሱ ጻድቅ ነው። አብርሃም ስለ አንተ ስባጢስ ወደ ባብሰ ይጸልይልህ። እኔ እኮ አንተን ነው እየለመንኩ ያለሁት። አንተ ይቅር በሱ በኩል ካልሆነ አይቻልም። ሂድ ሂድ። እንዴት ሂድ? ሄደ ሄደ ሳይወድ በግድ። በማን በኩል እግዚአብሔር ስለሚገለጥ ወደ ጊዮርጊስ ሂዱ ያለ ማን ነው? ወደ አቡነ አረጋዊ ሂዱ ያለ ማን ነው? ወደ ቅዱሳን ሂዱ ያለ ማን ነው? በቃ የእግዚአብሔር ሐሳብ መቀበል እኮ ነው። የምን ሙግት ነው እንዴ? በዛ በኩል ነው ካለ በዛ ምንድነው መገተር ነገሩ? ይሄ ጴንጤና ፍሬን የበጠሰ መኪና ሄዶ ካልተጋጨ አይቆምም። አይሰማም፣ ማምላክን አይሰማችሁም። ድርቅ ምላስ እንጂ ጆሮ የሚባል ነገር የለም። እና አሁን ግን ተነክቷል። ይሄ ዘዴ የእነሱን ብቻ ነግሯችሁ ዞር ይላል አይምሮ ለመበከል። ግን ሂዱ አለ እግዚአብሔር። ቆይ በዶክተሩ በኩል ነው ኦፕራሲዮን አድርጎ ዶክተሩ ያድንሃል። አዳኙ ማን ነው? በዶክተሩ በኩል ግን ማን ያድናል? በቃ ምክንያት አድርጎ ነው እግዚአብሔር የሚያድነው። እምነቱን ሂድ ዓይንህን ተቀባ አለው። በቃ ሂድ በዮርዳኖስ ጸበል 7 ጊዜ ብቅ ጥልቅ በል። በጸበል ውስጥ ነው እግዚአብሔር የሚመጣው። እንዴት በውሃ ውስጥ ይመጣል? እንግዲህ እምነት ከሌለ ምን ላድርግህ? ሄዶ ግን ብቅ ጥልቅ ሲል ዳነ። ሁለተኛ ነገሥት 5 ላይ የእግዚአብሔር አሰራር ነው። ምንድነው? በቃ እግዚአብሔር እንደዚህ ብቻ እንዳይ ማድረግ ሂዱ በጸበሉ በቃ ይሄ ግዴታ ነው። መስቀሉ ላይ ኃይል ያለ ተሳለም ዳን አለ። እምቢ ለነገሩ እምቢ ካሉ መስቀሉም እምቢ ይላል። ለምን? መስቀል ያለ እምነት ግንድ ነው። መስቀል ያለ እምነት እንጨት ነው። ጠመንጃ ያለ እምነት ዱላ ነው፣ አይገልም፣ አይተኩስም። እኛ ግን በእምነት ውሃ ውሃ ነው፣ ግን እምነት ካለ ጸበል ነው፣ አዳኝ ነው። አፈሩ እዚህ ሲገባ እምነት ነው። እንጨቱ መስቀል ነው። አመዱ እምነት ነው። ይሄ ነው ክርስትና ማለት። ለውጥ አለ። ስለዚህ እግዚአብሔር ሂድ አለው፣ ሄደ። ኢዮብ 42 ላይ ሶስቱ የኢዮብ ወዳጆች መልካም ነገር አልተናገሩም። እግዚአብሔር በቃ ኢዮብን ጎድተውታል ከበሽታው በላይ። እንደ ባሪያዬ እንደ ኢዮብ መልካም ነገር አልተናገራችሁም በባሪያዬም ላይ። ስለዚህ አለ ይቅር በለን። እኔ ይቅር አልልም። ይቅር የምለው ኢዮብ ጻድቅ ነው፣ በኢዮብ በኩል ነው አለ። አንተ ይቅር ኧረ በኢዮብ ነው ሄደው ነው ግዴታ ነው። በጊዮርጊስ በኩልና ካለ መምጣት አለብህ። በዛ በኩልና ካለ መምጣት እኔ እኮ በእኔ በኩል እዚህ እኮ ያስተውና ጌታ ራእይ ገለጠ፣ በእኔ በኩል መጣ የሚሉት ነገር እዚህ block እያደረጉ እዛም block ያደርጋሉ። የሚገርሙ እኮ ናቸው። መልእክት አለኝ ጌታ እንዲህ ብሏል አለ። እንዴ አንተ ከተላክ ገብርኤል ለምንድን ነው የማይላከው? ኧረ አትበለኝ አንተ እንዴ ድፍረት እኮ ድፍረት እኮ ነው ድፍረት ድፍረት። ወደ ቅዱሳን ወዳጄ በእውነት እንዴት ተባርካችኋል! እንዴት ታድለናል! መመሪያውን የፈጸምን ያለነው እኛ ነን። ጌታን ግን መካድ አይደለም። የመጨረሻው ነጥብ እና ጥቅስ ወደ ቅዱሳን ሂዱ ያለን እሱ ከሆነ ቅዱሳንን መናቅና ማዋረድ እግዚአብሔርን ማዋረድ ነው። እችን ብቻ ስሙ እንደ በማርያም ቅዱሳንን መናቅና ማዋረድ ማንን ማዋረድ ነው? አብርሃም እኔ ወደማሳይ ምድር ሂድ፣ አንተን የሚረግም ርጉም ይሁን፣ አንተን የሚመርቅ ምሩቅ። እግዚአብሔር የመረቀውን መመረቅ መቀበል፣ እግዚአብሔር የጠላውን። የእመቤታችን ቅዳሴ መጽሐፈ ላይ መጨረሻ ላይ ይህን የማርያምን ቅዳሴ የሚቀድስ በውስጡ የያዘውን የሚቀድስ ካህን ማርያምን የሚቀድሳት አይምሰለው፣ ለራሱ ይከብራል፣ የሰሙትም ሁሉ ይከብራሉ እንጂ። እመብርሃን ባታከብራት እሷን እግዚአብሔር አክብሯታል። እግዚአብሔር ያከበረ ሰው ክብሩ ሙሉ ነውና ምንም ሊሆን አይችልም። ምንም ማንም አያዋርደውም። ወርቁ አፈር ውስጥ ጭቃ ውስጥ ቢወድቅ ወርቅ ነው። ፀሐይ ቆሻሻ ቦታ ላይ ቢወጣ አትቆሽም ፀሐይ። እግዚአብሔር አክብሯቸዋል። ምንም ክብሩን የሚያውቅ ስለ ክብሩ አይጨነቅም። ብናከብራቸው ክብሩ ለኛ ነው። ብናዋርዳቸው ደግሞ ጠቡ ባለቤቱን ካልናቁ አጥሩን አይነቀንቁ እንደሚባለው ነውና አንደኛ ሳሙኤል ምዕራፍ 8 ቁጥር 4 እስከ 7 ላይ ህዝቡ የናቀው ሳሙኤልን ነበር። ህዝቡ የናቀው ሳሙኤልን ሲሆን እግዚአብሔር ደግሞ ምን አለ? እኔን ነው የናቃችሁት አለ። ማን የናቃችሁት? የይነቅ መንግስት ሳኦልን የሰጣቸው በዛ ምክንያት ነው። ህዝቡ ሳሙኤል ናቀ። እግዚአብሔር ደግሞ ነው እኔን ነው እሱን። ቆይ አንድ የአሜሪካ አምባሳደር መጥቶ አንተን አንፈልግም ሂድ፣ ነገር ግን ጆ ባይደንን ያን ትራምፕ እንኳን ስሙን አልጠራውም፣ እሱ ከአባቱ እሱ እግዚአብሔር 8 ሲል ቀሰፈው እንጂ በአራት ጉድ እንሰራ ነበር። ኢትዮጵያን ደክቶና ተው ብሏል እኮ እግዚአብሔር፣ አትንኩ ብሏል እግዚአብሔር። እሷን ከነካችሁ ጊዮርጊስ እኮ አለ፣ ድጋሚ ይወጣል እኮ፣ ድጋሚ እኮ ይወጣል። ወዳጄ ይደቁሳል። እናቴ እንዳልነበር አድርጎ ችግር ካለ ጥሩ ይብላል እኮ ሰማዕቱ እንደ አለ እኮ አለ አለ። ክብር ለስሙ ይሁን መድኃኔዓለም። ትችለኛለህ አለ ሰውየው። ትችለኛለህ እግዚአብሔርን ከያዝኩ አለ። አሃ ከማን ጋር ነው የምጣለው? ትቼዋለሁ አለ ትቼዋለሁ አለ። እና እንደነሱ እኮ ጠፍተናል። ድመት ከጫካ ስትመጣ ነብር መንገድ ላይ አግኝቶት እኛን ትመስያለሽ ቁጭ እኛን ድመት አላት። ግን ምን ነው አነሽ ትንሽ ነሽ እንዴ? ከሰው ጋር እየኖርኩ አለመጥፋቴ መድኃኔዓለም ስላለ ነው አለች። ወዳጄ የተባበሩት እኮ ሊያጠፉን ነበር። ያልጠፋ ነው ቀኝ ያልተገዛ ነው በቋንቋችን የምናገረው በነፃነት ወጥተን የምንገባው በኮሮና ሚሊዮን ያልቃል ሲሉ እስካሁን ያለ ነው እግዚአብሔር ስላለ ነው ወዳጅ፣ መድኃኔዓለም ስላለ ነው። እሱ ይበልጣል። መንግስቱ ኃይለማርያም ተፈጥሮን በቁጥጥር ስር እናውላለን አለ። መጀመሪያ ግን እሱ በቁጥጥር ስር አልዋለም። እግዚአብሔር የለሾች ነበሩ። ሰው እናቶች ብቻ ነበሩ ያን የሚሰብኩት። አንድ ሰው በአደባባይ የለም። ባለስልጣናቱ ፈርተው በሌሊት ልጅ ክርስትና ልክ ያስነሳሉ። በሚገርም እኮ ነው ያን የሰበኩት እውነተኞቹ እናቶቻችን ጽዋ ይዘው ጃንጥላ ስሟ ስንቅ ነው የእመቤቴ፣ ስሟ ስንቅ ነው የእመቤቴ፣ አንድ ፍሬ ሽምብራ አልያዝኩም ከቤቴ፣ ስሟ ስንቅ ነው የእመቤቴ፣ አንቺን ያመነ መላው ዳነ፣ አንተን ያመነ መላው ዳነ እያሉ እያሉ ወንጌሉን ሰበኩ። ክብር ለእናቶቻችን። እንዲህ አለ አንደኛ ተሰሎንቄ 4:8 ቅዱሳንን የሚጥል እግዚአብሔርን የጣለ ነው። ማንን የሚጥል? ወይኔ ወይኔ ወይኔ! ማንን የሚጥል? ወይ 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 ወይ! እንዲህ አለ አንደኛ ነገሥት ምዕራፍ 1 ላይ ኤልያስን ሊይዙ የመጡ ሁለት የአምሳ አለቃ የጦር ሰራዊቶች እሳት ከሰማይ ወርዳ በላቻቸው። ኤልያስን አትንኩ አለ እግዚአብሔር። የሚገርም እኮ ነው። ዘኍልቍ 16 ላይ ቁጥር 31 ላይ ወይኔ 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 ዳታንና አቤሮን ቆሬም ጭምር በሙሴና በአሮን ላይ ተነሱ። ማን ስለሆናችሁ ነው? ሕዝቡን ሰብስበው አሳብበው እኛም እኮ ቅዱሳን ነን አሉ። ወይ ጉድ! ወይ ትዕቢት! ወይ ትዕቢት! ትዕቢት! ትዕቢት በመዝገበ ቃላትና በሰዋሰዋዊ ፍቻ አይተረጎምም። ትዕቢት የሚተረጎመው በድርጊቱ በተግባሩ ነው። መልአክን ሰይጣን ሲያደርግ፣ አዳምን ከገነት ሲያስወጣ፣ ናቡከደነጾር ንጉሱን አውሬ አድርጎ 7 ዓመት በጫካ ሲያንከራትት። ወይ ትዕቢት! ትዕቢት ይጥላል፣ እኔነት ይጥላል። እኔ አትበሉ አደራችሁ፣ እግዚአብሔር በሉ። ማን ማን? ዘንድሮ እኮ ያለቅ ነው እኔ እያለ ነው። አንድ እንቁራሪትና ሁለት ዳክዬዎች አብረው ሲኖሩ ሲኖሩ ክረምቱን በጋ መጣ። ዳክዬዎቹ እኛ እየበረርን እንሄዳለን፣ ቻው እንቁራሪት፣ ስለነበረን ጊዜ ጣፋጭ ጊዜ እናመሰግን። እኔን ለማን ትታችሁ? ክንፍ የለሽማ፣ ዘዴ ግን አለኝ። አንዳችሁ አንዱን የዘንግ ጫፍ ያዙ፣ አንቺ ደግሞ የኛውን ያዥ፣ እኔ መሃሉን ልንከስና ስትበሩ እሄዳለሁ አለች። ኦ ጥሩ ነው ተባለ። አንዱ አንዱን ጫፍ ግራውን፣ አንዷ ቀኙን ነከሰች። እንቁራሪትዬ መሃሉን ነክሳ መብረር ጀመሩ። ሲሄዱ አንድ ገበሬ እያረሰያቸው እያረሰ እዴ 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 ይሄን ዘዴ ማን አስተማራቸው ሲል እንቁራሪት እኔ ስትል ተፈጥፍጣ ሞተች። እኔነት ይገላል ወንድሜ። ዓለማዊ ሰው ነው ይላል፣ ማህበራዊ እኛ ይላል፣ መንፈሳዊ ሰው እግዚአብሔር ይላል። እስቲ እግዚአብሔር በሉ በሏ እግዚአብሔር። ዳታንና አቤሮን ቆሬም ጭምር ተቃውሞ። ከዛ እግዚአብሔር ተው አለ። ከእነሱ ህዝቡን ለየ። ምን አረገ? በቁማቸው ሲኦል እንዲወርዱ ምድር አፏን ከፍታ ከነ ቤተሰቦቻቸው ካደመው ትውልድ ጋር በአንዴ ምድር ተከፍታ ዋጠቻቸው። የሚገርም እኮ ነው። ሙሴና አሮን እኮ እግዚአብሔርን አስቀይመዋል። የተስፋይቱን ምድር አትገቡም ተብሎ በተተኪ በነ ኢያሱ እኮ ነው የቀጠለው። አስቀይመዋል እኮ። ግን ቢያስቀይሙትም ስለመረጣቸው ስለነሱ ሲል ዳታንና አቤሮን ቆሬን ጭምር ምድር ተከፍታ ዋጠቻቸው። ልብ በሉ። ካህኑ ችግር ቢኖር በስጋ ቢደክም ካህን ነው፣ ስልጣኑ ከእግዚአብሔር ነው። አጠፋቻቸው ነው። ስለዚህ ቅዱሳንን መንካት ይላል ስንደመድም ከማን መጣላት ነው? እነሱን የሚነኩት ላይ እግዚአብሔር ምን አይልም እ እኔ ኢትዮጵያ ላይ አይቻለሁ ይሄን ዳታን እና አቤሮን ምድር ተከፍታ ቅዱሳን ጻድቃን ዛሬ እኔም ሴት ማርያምም ሴት የሚሉ ደፋሮች ደፋሮች ሰይጣን የሚጫወትባቸው በእውነት እኮ እንዴት እኮ እንደሚገልጡ አላውቅም። ትዕቢት። ገብርኤል ምንድን ነው? ኡራኤል ምንድን ነው? አርሴማ፣ እነዚህ ደፋሮች እኔ አይቻለሁ። እዚህ አርባ ምንጭ ብፁዕ አቡነ ዘስጋጅ በእውነት ሊቀ ጳጳሱ ጭምር የነገሩኝ የእውነት ሐይቁ ዳር ህዝቡን ወስዶ አንድ ፓስተር ላጥምቃችሁ አለ። ላሸፍ ከዮሐንስ በምን አንሳለሁ አለ። አቤት አቤት፣ በምን አንሳለሁ? በምን አንሳለሁ ያልክ ቀን ያነስከው በምን አንሳለሁ ብሎ እንዲህ ሊያጠምቅ እንዲህ ሲል አዞ መጣና አንገቱን ቆርጦ ትዞት ሄደ። በእውነት በጣም ያሳዝናል። በላ ወዲያ ተአምር እኮ የታየው። ከዛ የመጣው ህዝብ በልባችሁ ያለውን አውቃለሁ የሰማዩንም አውቃለሁ እያለ ሐይቅ ውስጥ ያለ አዞ ካላወቀ ይሄ ምኑን ነው የሚያስተምረን ብለው ጥለው ሄዱት። ዘንዶ ዘንዶን በላው ብለው። ወዳጄ የለውበትም። ክብር ለሰማዕታት፣ ክብር ለቅዱስ፣ ክብር ላከበራቸው፣ ክብር ለወደዳቸው። መዝሙር 104 ቁጥር 14 እስከ 15 የቀባኋቸውን አትዳሱ፣ በነቢያቴም ላይ ክፉ አትናገሩ። በጊዮርጊስ ላይ ክፉ፣ በታቦቱ ላይ ክፉ፣ በገብርኤል ላይ ክፉ፣ በድንግል ማርያም ላይ ክፉ፣ በኡራኤል ላይ ክፉ፣ በቅድስት አርሴማ ላይ ክፉ፣ በጻድቃን በሰማዕታት ላይ ክፉ፣ በመስቀሉ በካህናቱ ላይ ክፉ፣ በሊቃውንቱ በመርጌቶቹ ላይ ክፉ፣ በተዋሕዶ ልጆች ላይ ክፉ፣ በኦርቶዶክስ ተዋሕዶ ዶግማና ቀኖና ስርዓት ትውፊቷ ጭምር ምን ካልሆነ መዝሙር 30 ቁጥር 18 በጻድቃን እና በሰማዕታት በቅዱሳን ላይ በድፍረትና በትዕቢት የሚናገሩ የሽንገላ አንደበቶች ዲዳ ይሁኑ ይላል። ማንም በድፍረት ቢናገር ማንም አይችልም። ያስተማረን የመከረን እግዚአብሔር የተመሰገነ። ከመጽሐፍ ወጣን፣ ከመጽሐፍ ቅዱስ ወጣን፣ ከእውነት ወጣን። ኦርቶዶክስ ተዋሕዶ እውነተኛ ናት። ስለዚህ እኛ ጌታን አልካድንም። ገብርኤል፣ ኡራኤል፣ ጊዮርጊስ ተብሎ በስማቸው ተሰይሟል። ግን የጊዮርጊስ ስጋ ዛሬ ሲነክስ ተበላ እንዴ? የማን ነው? የኢየሱስ ክርስቶስ አይደለም? ታቦቱ ቢነክስ አልፋና ኦሜጋ የማን ስም ነው? ፍጥረት ሁሉ ከስሙ ሁሉ በላይ ለሆነ ለስሙ ይስገድ አይደል የሚለው ፊልጵስዩስ 2:14 2:14። ስለዚህ የተመለከው ማን ነው? የተከበረው ማን ነው? የነገሰው ማን ነው? የድንግል ልጅ ኢየሱስ ክርስቶስ ብቻ ነው። ኦርቶዶክስ ተዋሕዶ እምነታችን ኢሳይያስ 56 ቁጥር 4 ለቅዱሳን፣ ለተመረጡ፣ ለጻድቃን፣ ለሰማዕታት ከወንድም ከሴትም ሁሉ የበለጠ ስምን በቤቴ ለዘላለም እሰጣቸዋለሁ አለ። ስሙ በገብርኤል፣ በኡራኤል፣ በሚካኤል፣ በጊዮርጊስ፣ በአርሴማ ይሰይማል። በውስጡ ግን ማን ይመለካል? ክብር ለስሙ።
ስለማይነገር ስጦታ እግዚአብሔር ይመስገን። ቸል ያላለን አምላክ ስንጓዝ ማዕበሉን አቋርጠን ስለማይነገር ስጦታ እግዚአብሔር ይመስገን። ስለማይነገር ስጦታ እግዚአብሔር ይመስገን። ቸል ያላለን አምላክ ስንጓዝ ማዕበሉን አቋርጠን ስለማይነገር ስጦታ እግዚአብሔር ይመስገን። የሕይወት እስትንፋስ ዘራብን ሕያው እንድንሆን ይህን ያደረገ አምላካችን እግዚአብሔር ይመስገን። ስለማይነገር ስጦታ እግዚአብሔር ይመስገን። ስለማይነገር ስጦታ እግዚአብሔር ስንጓዝ ማዕበሉን አቋርጠን ስለማይነገር ስጦታ እግዚአብሔር ይመስገን። ነፋስን ገስጾ ማዕበል አቆሞ የሚያሻግር የዓለም ፈተና ቢበዛ እርሱ ጊዮርጊስ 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 ሊቀ ሰማዕታት ሊቀ ሰማዕታት ሊቀ ሰማዕታት። ሰአሊ ለነ ሰአሊ ለነ ሰአሊ ለነ ሰአሊ ለነ ሰአሊ ለነ ማርያም እመ ብዙኃን፣ ማርያም እመ ብዙኃን፣ ማርያም እመ ብዙኃን፣ ማርያም እመ ብዙኃን ለምኝልን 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 ለምኝልን። ይባርከን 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 ለዛሬ ዓመት በሰላም ያድርሰን ያድርሰን። እንዲሁ እንዳለን እንዳለን ድንግል ትባርከን። የመጨረሻ እንዲሁ እንዳለን እንዳለን ድንግል ትባርከን። ትባርከን ወጣቱንም ሕፃኑንም አዋቂውንም አዛውንቱንም ድንግል ማርያም ትባርክልን ትባርከን ትባርከን ትባርከን። የኛ ነው የኛ የኛ ነው የኛ የኛ ነው የኛ መስቀሉ የኛ ታቦቱ የኛ ቅዳሴው የኛ ስርዓቱ የኛ ካህናቱ የኛ ከበሮ የኛ ወጣቱ የኛ ወጣቱ የኛ ወጣቱ የኛ ወጣቱ የኛ ተዋሕዶ የኛ ነው ዋሻው እምነቱ ጸበሉ አናፌ ትምክህታችን ነው መስቀሉ። የኛ ነው የኛ እግዚአብሔር የኛ ጊዮርጊስ የኛ የአድዋው ጀግና የአድዋው ጀግና ነፃ አውጪው ታቦት ቄሰ ገበዛ የኢትዮጵያ አባት ጊዮርጊስ የኛ ካህናት የኛ ታሪኩም የኛ ፊደሉም የኛ አቡዬ የኛ ገብርኤል የኛ ቅዱሳን የኛ ገዳማት የኛ የኛ ነው ዋሻው እምነቱ ጸበሉ አናፌ ትምክህታችን ነው መስቀሉ የኛ ነው ዋሻው እምነቱ ጸበሉ አናፌ የዓመት ሰው ይበለን። አሜን በሉ። የዓመት ሰው ይበለን።